ጤና ይስጥልን፣ እንደምን ሰነበታችሁ። በቅን መሪ አካዳሚ የመጀመሪያውን መርሃ ግብራችንን ውጤታማ የጊዜ አጠቃቀም ወይም effective time management በሚል በስድስት ክፍሎች ከፍለን ለስልጠናዎቻችን እንዲያግዘን በዚህ በዩቲዩብ ወይም በፖድካስት መልክ ማቅረብ ጀምረናል። ስድስቱን ክፍሎች ውጤታማ የጊዜ አጠቃቀም ጨርሰናል። እሱን እንግዲህ ጊዜ ሲኖራችሁ እናንተም ሌሎችንም ሰዎች በማጋራት ዝግጅቶቻችንን በደንብ እንድትመለከቷቸው በዚሁ አጋጣሚ እንጋብዛለን። ዛሬ ሁለተኛውን ክፍል ነው የምናየው። ትኩረታችን ባለፈው እንደተነጋገርነው ለስልጠናዎቻችን እንዲያግዘን ክህሎት ላይ ነው። ህይወትን የሚቀይሩ ክህሎቶች ምንድን ናቸው በሚል እንግዲህ መጀመሪያ ጊዜን የመሰለ ነገር ምን አለ? ከጊዜስ የሚቀድም ነገር ምን አለ? ስለዚህ ጊዜን እናስቀድም በሚል ጊዜን አስቀደምን። ቀጥሎ በህይወት ውስጥ ትልቅ ዋጋ ያለው፣ ህይወታችንን ለመውደቃችንም ለመነሳታችንም ትልቅ አስተዋጽኦ ያለው ሌላው ጉዳይ ደግሞ ተግባቦት ነው። ስለዚህ ተግባቦት በሁለተኛ ደረጃ ይምጣ በሚል ተግባቦትን አመጣሁ። አሁን ተግባቦትን ነው ዛሬ የምናየው። The power of communications፣ the power of communications የምናየው እሱን ነው። እንግዲህ ተግባቦትን የመሰለ ነገር ምን አለ? The power of communications በምናይበት ጊዜ ተግባቦት ወይም communications የሌለበት ቦታ ምን አለ? በጠቢቡ ሰለሞን ቃል ይሄ በደንብ ተገልጿል። እዚህ ያመጣሁት ሆን ብዬ ነው። በአጭር ቃል ብዙ መልእክት የሚያስተላልፍ ኃይለ ቃል ነው። ከቅዱስ መጽሐፍ ጠቢቡ ሰሎሞን ሞትና ሕይወት በምላስ እጅ ናቸው። ሞትም በምላስ እጅ ነው፣ ሕይወትም በምላስ እጅ ነው። መውደቅም መነሳትም በምላስ እጅ ነው። Imagine እንዴት እንደገለጸው፣ የተግባቦትን ኃይል እንዴት እንደሚገልጸው እዩት። ቃል ያንጻል፣ እውነት ነው። ቃል ያፈርሳል፣ ቃል ይገድላል፣ ቃል ያድናል፣ ቃል ያነሳል፣ ቃል ይጥላል። ተግባቦት በጣም ብዙ ነገር ነው። እናየዋለን በደንብ። በኢትዮጵያውያን ደግሞ ይሄ የተለመደ ነው። The power of communications በብዙ ምሳሌያዊ አነጋገር ተገልጿል። እንደምታውቁት የተወሰኑትን ነው እዚህ ያመጣኋቸው። አንዱ ይቺ ሁል ጊዜ እንደ ዋዛ እንደ ቀልድ የምትነገር ብዙ ሚስጥር ያላት፣ አፍ ያለው ያግባሽ ሀብት ያለው፣ በትዳር ውስጥ ያለውን ሚና በደንብ የሚገልጽ ነው። ብዙ ትዳር በተግባቦት መጥፋት ምክንያት ወይም መጉደል ምክንያት ብዙ ትዳር ይፈርሳል። አፍ ጠፍቶ ትዳር የሚያጣ ሰውም የዛኑ ያክል ነው። ስለዚህ አፍ ያለው ያግባሽ ሀብት ያለው፣ ካያያዝ ይቀደዳል፣ ካነጋገር ይፈረዳል። ይህም ብዙ ሚስጥር አለው። The power of communications የሚገልጽ ነው። ተናግሮ መርታት የሚቻለው፣ በፍርድ ቤት ማሸነፍ የሚቻለው፣ ጥሩ ዳኛ መሆን፣ ጥሩ ጠበቃ መሆን የሚቻለው ለካ ይሄም የተግባቦት ኃይል ነው። እንዴት አድርገው እንደገለጹት ካለመናገር ደጃዝማችነት ይቀራል። ፖለቲከኞች በዚህ ዘመን የሚለኩት በዋናነት በመናገር ችሎታቸው ነው። ብዙዎቹ የሚያሸንፉትም በመናገር ችሎታቸው፣ በ communications skills ነው። ውድቀታቸውም በዛው ነው። ዝም ባለ አፍ ዝንብ አይገባበትም። ከዚህ ጋር አብሮ የሚሄደው በለፈለፉ በአፍ ይጠፉ። የዝምታን ጉልበት፣ መቼ ዝም ማለት መቼ መናገር እንደሚገባ የሚናገር ደግሞ ሌላ እይታ ነው። ስለዚህ ተግባቦትን የመሰለ ምን ነገር አለ? ይሄው የቀደሙ አባቶቻችን እናቶቻችን በዚህ መልኩ powerful በሆነ መልኩ the power of communications ምን እንደሆነ ገልጸውታል። በሚያስደንቅ መልኩ ተግባቦትን የመሰለ ምን ነገር አለ? ለመውደቅም ለመነሳትም። ተግባቦትን የመሰለ በስራ ቦታ እዚህ ላይ እዩት። በየትኛውም መስክ interview ተግባቦት በመቻልና ባለመቻል ምክንያት ብዙ የስራ እድል ይመጣልም ወይም እናገኘዋለን ወይም እናጠዋለን። አንዳንድ ጊዜ እውቀት ያለው ሰው ራሱን መግለጽ ተስኖት ምን የመሰለ እድል ሲያጣ፣ እውቀት የሌለው ሰው ደግሞ አፈጮሌ የሚባል በደንብ ራሱን መግለጽ የሚችል ሰው ደግሞ ያንን የስራ እድል ላፍ ሲያደርገው የሚታይበት ጊዜ ብዙ ነው። The power of communications ሰዎችን influence ለማድረግ፣ ልጆችን ለማሳደግ፣ ሰባኪ በስብከቱ ሰዎችን ወደ እግዚአብሔር ወደ ፈጣሪ ለመመለስ influencing people ማለት እሱ ማለት ነው። ፖለቲከኛው ሰዎችን ለማሳመን it's the power of communications። መርካቶ የሚሆን ሌላ ቦታ ተከራክሮ ለማሸነፍ winning negotiations, it is the result of the power of communications። ቅድም እንዳልነው ፍርድ ቤት ተከራክሮ ለማሸነፍ it's the power of communications። ፍርድ ቤት እኮ እውነት ስለሆነ ብቻ አይደለም ማሸነፍ የሚቻለው፣ የመናገር ችሎታ፣ የማሳመን ችሎታ ነው፣ የመርታት ችሎታ ነው። Winning debates ማለት እሱ ማለት ነው። Relationship ቅድም እንዳልነው ጤናማ ቤተሰብ የጤናማ ተግባቦት ውጤት ነው። አብዛኛው ትዳር እኔ ባየሁት ጥናት የሚታመመው ጤናማ የሆነ ተግባቦት ባለመኖር ነው። ጤናማ ትዳር ያላቸው ሰዎች ደግሞ አብዛኛውን ጊዜ የጤናማ ተግባቦት ባለቤቶች ናቸው። በትዳር ውስጥ ትልቅ ትልቅ ሚና አለው፣ እናየዋለን በዝርዝር። ጓደኝነትም እንደዛው ነው። መሪ ሆኖ ከተመሪው ጋር ጤናማ ግንኙነት እንዲኖረውም matter of communications። ይሄ ሰው ምንድን ነው የሚናገረው? እንዴት እንዲህ ይናገራል? በለፈለፉ ባፍ ይጠፉ ቅድም ያየነው እዚህ ላይ ነው የሚመጣው። ስለዚህ በትዳርም ይሁን በስራ ቦታም ይሁን በ negotiations ይሁን በ debate ይሁን communications ተግባቦት የማይፈለግበት ቦታ ምን አለ? በአንጻሩ ደግሞ ብዙ ችግር ያለብን አንዱ በተለይ እንደ ኢትዮጵያውያን ራስን በመግለጽ እኔ ብዙ ቦታዎች ላይ first hand አይቼዋለሁ። ራስን በመግለጽ፣ ራስን በመሸጥ፣ እውቀትን በማውጣት ከሌሎች ጋር ተወዳድሮ አሸናፊ ለመሆን ያለው እድል በተግባቦት ማነስ ምክንያት ብዙ ሰዎች ብዙ እድል ሲያመልጣቸው አይቻለሁ። ብዙ እድል በእውቀት የተሻሉ ሆነው ግን ራሳቸውን መግለጽ ባለመቻላቸው፣ ራሳቸውን መሸጥ ባለመቻላቸው። ስለዚህ the power of communications በዛ መልክ እንድታዩት ነው የፈለግኩት። የማይፈለግበት ቦታ የለም። በአንጻሩ ደግሞ ብዙ ችግር አለብን። ችግራችን ሊለያይ ይችላል፣ ከሰው ሰው ይለያያል። ግን በዚህ ረገድ ብዙ ሰው ላይ መጠኑ ይለያይ እንጂ አይነቱ ይለያይ እንጂ የተግባቦት ችግር ብዙ ጊዜ ይገለጻል፣ ይታያል። ማሻሻል ደግሞ ይቻላል። እና ዛሬ ለመግቢያ እንዲሆነን ተግባቦትን እንደዚህ ካየነው ምንድን ነው ተግባቦት በራሱ? ተግባቦት ማለት it is about sending the right message to To the right people at the right time using the right channel የአራት ነገሮች ድምር ውጤት ነው። ትክክለኛውን መልእክት የመላክ ጉዳይ ነው። መርጦ የመናገር ጉዳይ ነው። ተጠንቅቆ የመናገር ጉዳይ ነው። ለሚገባው ሰው በሚገባው ሰዓት የመናገር ጉዳይ ነው። የመግለጽ ጉዳይ ነው። በትክክል ለሚገባው ሰው በሚገባው መልኩ መልእክትን የማድረስ ጉዳይ ነው። በሚገባው መንገድ መልእክትን ማስተላለፍ መቻል ነው። መልእክት መምረጥ ነው። ሰዎችን ማወቅ እና ለሰዎች እንደሚስማማ አድርጎ ማቅረብ መቻል ነው። ጊዜን መዋጀት ነው። መልእክቱ የሚቀርብበትን ቻነል የመምረጥ ጉዳይ ነው። አራት ጉዳዮች ናቸው። Right message፣ right people፣ right time፣ right channel። ይህንን በደንብ ያዙት። Communications ማለት እሱ ማለት ነው። Communications ማለት እሱ ማለት ነው። ውጤታማ ተግባቦት የሚባለው እሱ ማለት ነው። በእነዚህ መንገዶች ይገለጻል። መናገር ነው። Presentation ወይንም በዚህ መልኩ በ PowerPoint ወይም በሌላ መልኩ present የማድረግ ጉዳይ ነው። Body language ወይም non verbal and visual የሚባለው ደግሞ በሰውነት እንቅስቃሴ፣ በድምፃችን አወጣጥ የምንገልጽበት መንገድ እሱም ወሳኝነት አለው። ሁለተኛው እሱ ነው። ሶስተኛውና ከመናገር የላቀ፣ ከመናገር የበለጠ ትልቅ ጉልበት ያለው ደግሞ የማዳመጥ የዝምታ ኃይል ነው። ሶስተኛው እሱ ነው። አራተኛው ጽሁፍ፣ በጽሁፍ ባጭር መልእክት ብዙ፣ ባጭር ጽሁፍ ብዙ መልእክት የማስተላለፍ አቅም ነው። Effective communications እሱ ማለት ነው። ስንት ነገሮች? አራት ነገሮች። Effective presentation፣ effective speaking፣ effective listening፣ effective body language፣ verbal and visual language and effective writing። የነዚህ የአራት ነገሮች ድምር ነው። Effective communications ማለት እሱ ማለት ነው። እነዚህን እያንዳንዱን ትኩረት አድርገን እናያቸዋለን። እንደዚህ ከሆነ በሰዎች መካከል ለምንድን ነው ልዩነት የሚኖረው? ምንድን ነው ሚስጥሩ? ውጤታማ ተግባቦት ሚስጥሩ ምንድን ነው? በ10 ነው የከፈልኳቸው። ይሄ ሰው እኮ ሲናገር ቀልቤን ይስበዋል የሚባል ሰው፣ በስራ ቦታም ይሁን በንግድ ቦታም ይሁን መርካቶ ሄዳችሁ ልባችሁን ቅልጥ የሚያደርገው፣ ሳይማር ግን በተግባቦቱ ጉልበት የሚያሸንፋችሁ ሰው፣ በትዳር፣ በትምህርት ቤት፣ በጓደኝነት፣ በፖለቲካው መስክ፣ በስብከቱ፣ ቅድም እንዳልነው ጠበቃ መያዝስ እሱን ነው የሚባልለት፣ ውሸቱን እውነት አድርጎ ማሳመን የሚችለው ጠበቃ ምንድን ነው ሚስጥራቸው? The 10 keys ብዬ ነው በዚህ መልኩ ነው የከፈልኳቸው። የተግባቦት 10ሩ ቁልፎች። አንደኛው ቁልፍ ዛሬ እነዚህን እናያቸውና በሚቀጥሉት መርሃ ግብሮች ደግሞ እያንዳንዳቸውን ነው የምናያቸው። ዛሬ መግቢያው ነው። አንደኛው ቁልፍ be careful why, what, how, when and how much to say, the five W's በሏቸው። The five W's። ለምንድን ነው የምናገረው? ምንድን ነው የምናገረው? መቼ ነው የምናገረው? እንዴት ነው የምናገረው? ምን ያክል ነው የምናገረው? ተግባቦት ማለት እሱ ማለት ነው። The five W's። መናገር አለብኝ ወይ? መቼ? እንዴት ብናገር ነው የሚያምርብኝ? እንዴት ብናገር ነው ሰዎች የሚያደምጡኝ?
እንዴት ብናገር ነው መልእክቴ ሳይዛባ ከሰዎች እንዲደርስ የሚቻለው? ምን ያክል መናገር ነው የሚገባኝ? ይሄ ቁልፍ ነገር ነው። የሚቀጥለው መርሃ ግብር የምናየው እሱ ነው። The five W's። ሁለተኛው ቁልፍ ሚስጥር ተግባቦት emotional appeals ይፈልጋል። ሰዎች ልባቸውን እንዲከፍቱልን፣ ጆሯቸውን ብቻ ሳይሆን ልባቸውን እንዲከፍቱልን ማድረግ የሚቻለው እንዴት ነው? Emotional appeals ማለት እሱ ማለት ነው። አንድ ሰው ይህን ሰው ላዳምጠው እፈልጋለሁ እንዲለን፣ በጆሮ ብቻ ሳይሆን በልቡ እንዲያዳምጠን፣ መስማት ብቻ ሳይሆን የሰማውን ነገር እንዲገዛልን emotional appeals ይፈልጋል። ቀልቡን ለእኛ ሊሰጠን፣ attention ሊሰጠን፣ ለመስማት ሊዘጋጅ የሚችለው emotional appeals ሲኖር ነው። ሁለተኛው ሚስጥር እሱ ነው። ሶስተኛው clarity and simplicity ነው። ይህ ሰው ሲናገር እኮ ለተማረውም ላልተማረውም ለገጠሬውም ለከተሜውም ውስብስብ የሆነውን ነገር ራሱ ግልጽ ባለ ቋንቋ መናገር ሲችልበት የሚባል ሰው አለ። እሱ ነው clarity and simplicity የሚባለው። እንዴት አድርጎ ነው ይህንን ጥበብ ማምጣት የሚቻለው? ይህም ጥበብ ነው። ሶስተኛው ቁልፍ እሱ ነው። አራተኛው adaptability to audience ነው። ከዚህ ጋር ቅድም ካልነው ጋር አብሮ የሚሄድ ለሴቷ በሚገባት ቋንቋ፣ ለወጣቶች በሚገባቸው ቋንቋ፣ ለተማሩት ሰዎች በሚገባቸው ቋንቋ፣ ለነጋዴዎች በሚገባቸው ቋንቋ፣ ለተማሪዎች በሚገባቸው ቋንቋ አድማጩን በደንብ ተረድቶ በሚገባቸው በሚወዱት ቋንቋ መናገር የሚችል ሰው ምን አይነት ሰው ነው? Adaptability to audience ማለት እሱ ማለት ነው። አራተኛው ሚስጥር እሱ ነው። አምስተኛው ሚስጥር consistency in message ነው። Consistency ምንድን ነው? ይሄ ሰው የሚናገረው ከአንዱ ወደ ሌላው ይዘላል፣ አልተጨበጠልኝም የሚባል ሰው አለ። በአንጻሩ ደግሞ ሲናገር flow ውን ጠብቆ 30 ደቂቃ ቢያወራ አይሰለችም። Consistency ነው እሱ። እንዴት ነው የሚቻለው? እሱንም እናየዋለን። ስድስተኛው confidence and authenticity የሚባለው ነው። ልበ ሙሉ የሆነ፣ እንደ ባለስልጣን በሙሉ ልበ ሙሉነት፣ በኩራት፣ ደግሞ ከእሱ ጋር በእውነት በግልጸኝነት ራሱን ሆኖ ራሱን መስሎ መናገር የሚችል ሰው authenticity ማለት እሱ ማለት ነው። እሱም ደግሞ ስድስተኛው የስኬታማ ተግባቦት ሚስጥር እሱ ነው። እሱንም እናየዋለን። ሰባተኛው አድማጩን መያዝ የሚችል ሰው፣ engage ማድረግ የሚችል ሰው፣ እሱንም እናየዋለን። Engage አድርጎ እያዋዛ እንዳይሰለች ማድረግ መቻል ምንድን ነው እሱ ጥበብ? ማዋዛት እንዴት ነው የሚቻለው? ቀልድ እንዴት ነው የሚቻለው? የሰውን ቀልብ ለ20 ለ30 ደቂቃ እንዴት ነው መያዝ የሚቻለው? Engagement ማለት እሱ ማለት ነው። ስምንተኛው persuade የማድረግና አይረሴ ነገር የመናገር ችሎታ ነው። ይህ ሰው እኮ በቃ በዚህ በአንድ ቃል ብቻ እኮ ነው የቀየረኝ፣ የእሱን ንግግር እኮ መቼም አልረሳውም የሚባልለት ሰው በምን መልኩ ቢናገር ነው persuade ማድረግ የቻለው፣ memorable መሆን የቻለው? ስምንተኛው እሱ ማለት ነው። ዘጠነኛው body language ን ወይም non verbal communication የሚባለውን Master ማድረግ የሚችል ሰው፣ አብዛኛው communication 70% 80% የሚባለው ከቃላችን በላይ በሰውነታችን እንቅስቃሴ ነው የሚገለጸው። ታዲያ ይህንን ክህሎት የተካኑበት ሰዎች አሉ። እንዴት አድርገው ነው? ምንድን ነው የሚያደርጉት? ምንድን ነው non verbal communications body language የሚባለው? ምንድን ነው ማድረግ የሚገባን? እሱንም በዘጠነኛ ደረጃ እናየዋለን። መጨረሻ የምናየው ማዳመጥ ነው። ማዳመጥ ትልቅ ጥበብ ነው። ትልቅ ጉልበት ነው። ትልቅ ኃይል ነው። በመናገር ሰውን ከማሳመን ይልቅ በዝምታ ማሳመን የሚበልጥበት ጊዜ አለ። በመናገር ከማሸነፍ በዝምታ ማሸነፍ የሚቻልበት ጊዜ አለ። ከመናገር አለመናገር የሚመረጥበት ጊዜ አለ። እንዴት አድርጎ ነው ይሄን ሁሉ መምረጥ የሚቻለው? ይህንን ችሎታ እንዴት ነው ማዳበር የሚቻለው? በ10ኛ የምናየው እሱን ነው። ስለዚህ የተግባቦት ኃይል ሚስጥሩ እነዚህ 10 ጉዳዮች ላይ ነው ያለው። Be careful why, what, how, when and how much to say, the five W's ያልናቸው ናቸው። ሁለተኛው emotional appeals ነው። ሶስተኛው clarity and simplicity ነው። አራተኛው adaptability to audience ነው። አምስተኛው consistency in messages ነው። ስድስተኛው confidence and authenticity፣ ሰባተኛው engaging audience፣ ስምንተኛው making it persuasive and memorable፣ ዘጠነኛው mastering non verbal communications፣ 10ኛው knowing when and how to listen effectively። The 10 keys የሚባሉት እነዚህ ናቸው። እነዚህን በአምስት መርሃ ግብር በሚቀጥሉት ሁለት ሁለቱን አንድ ላይ እያደረግን በአምስት መርሃ ግብር እናያቸዋለን። የዛ ሰው ይበለን። በተቻላችሁ መጠን አሁንም ዩቲዩባችን በደንብ እየታየ አይደለም፣ ብዙ ሰው እየደረሰ አይደለም። ብዙ ሰው እንዲደርስ የበኩላችሁን ጥረት አድርጉ። በእግዚአብሔር ስም ካደራ ጋር የምንለምናችሁ እሱን ነው። እግዚአብሔር ይስጥልኝ።